ሰላም ሰላም፣ አህመድ እባላለሁኝ። እንግዲህ 11ኛ ክፍልን ፊዚክስ በአማርኛ እየተማማርን ነው የምንገኘው። Like፣ share፣ subscribe ማድረጋችሁን እንዳትረሱ እያልን፣ ምክንያቱም እሱ ለእኛ ብርታት ነው እና የሚሆነን comment ኣችሁንም ጻፉልን፣ የምናስተካክለው ካለ እንድናስተካክል ማለት ነው። ከዚህ ቀደም እንግዲህ ያየነው ምንድን ነው? Horizontal projection ን ነበር የተመለከትነው። Horizontal projection ማለት የሆነን object horizontally ብንወረውረው ከሆነ ከፍታ ላይ ማለት ነው ምን አይነት path ነው የሚከተለው የሚለው፣ እንዴት ነው ከዛ ከ height ኡ እስከ መሬት ድረስ ለመድረስ የሚፈጅበትን time እንዴት እንፈልጋለን የሚለውን ነገር ነበር ስንመለከት የነበረው። ከዛ ያው ደግሞ vertical projection ማለት ከ free fall ጋር እኩል ነው፣ ያው ተመሳሳይ ነው ብለን ከዚህ ቀደም ስላየነው ብለን ነበረ። እና ሶስት አይነት projection እና ሁለቶቹን ከዚህ ቀደም ስላየናቸው ሶስተኛውን ነው የምንመለከተው ዛሬ ማለት ነው። Inclined projection ይላል የዛሬው ርዕሳችን። Inclined projection ማለት ነው projection ኣችን ልክ እንደዚህ ያለ፣ ልክ inclinedly ስንመታው ማለት ነው። ልክ እንደዚህ ያለ ሲሆን ማለት ነው። ይህም በግልጽ እናየዋለን። እንደዚህ ያለው ነገር ምንድን ነው የሚለውን ነገር ስለ inclined projection ሰፋ ባለ መልኩ በዚህ part እንመለከታለን ማለት ነው። In general case ነው የሚለን። In general case of projectile motion ነው የሚለን። እንግዲህ በአጠቃላይ በ projectile motion ጊዜ general case የሚባለው ምንድን ነው? Inclined projection የሚባለው ነው። ስለ projectile motion ብዙ ጊዜ ሲወራ inclined projection ነው እንጂ ስለ horizontal projection እና ስለ vertical projection ብዙ ጊዜ አይወራም። እና general case of projectile motion የሚባለው ምንድን ነው? Inclined projection የሚባለው ማለት ነው። Involves an object projected or thrown ማለት ነው። የሆነ object ሲወረወር በምን at angle of theta above the ground ማለት ነው። በሆነ angle ከ ground በላይ አድርገን ስንወረውር፣ ለምሳሌ ይህንን object ብንመለከት ይሄ ground ኣችን ቢሆን ማለት ነው። ይሄ ground ኣችን ቢሆን ይህንን object ወደ ላይ በሆነ angle ከ ground ኡ በሆነ theta ማለት ነው። በሆነ theta angle ልክ እንደዚህ አድርገን ስንወረውረው የሚከተለው path ማለት ነው። ልክ ይሄ ምን ተብሎ ይጠራል? Inclined projection ተብሎ ይጠራል ማለት ነው። ሌላው ምንድነው? When projectile launched at an angle ነው የሚለን። እንግዲህ projectile ኣችን እንግዲህ በ angle ከ ground አንጻር በሆነ angle ወደ ላይ በሚወረወርበት ጊዜ or thrown, the initial velocity Vi ነው የሚለን። እንግዲህ initial velocity ያችን አለ። ምክንያቱም ወደ ላይ እንዲሄድ initial velocity ግድን ያስፈልገናል projectile ን launch ለማድረግ ማለት ነው። Has a vertical component ነው የሚለን። በዚህ ጊዜ ግን ይሄ inclined projection የሚባለው ምንድን ነው? Initial velocity ያችን vertical component እና horizontal component ን ይዟል ማለት ነው። ከማን ይለያል ማለት ነው? ከ horizontal projection ማለት ነው። Horizontal projection ስንመለከት ግን ምንድነው? Horizontal component ብቻ ነው initial velocity ሰተነው የነበረው። ያ ማለት vertical component velocity ያችን የለውም ነበረ ማለት ነው። በዚህ ጊዜ inclined projection ግን ሁለቱንም የያዘ ማለት ነው። Initial velocity ያችን ምንድን ነው? ሁለቱንም vertical component ም አለው፣ y component ም አለው፣ x ም component ም አለው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ያ ማለት if an object is thrown upward ነው የሚለን። እንግዲህ object ኣችን የሆነ object ወደ ላይ በሚወረወርበት ጊዜ then it rises with slowing speed ነው። Speed ኡ እየቀነሰ እየቀነሰ ነው የሚሄደው። ወደ ላይ እየሄደ እየሄደ እስከ maximum height ድረስ እስከሚደርስ ድረስ speed ኡ እየቀነሰ እየቀነሰ ይሄዳል ነው። ከዛ reaching the top of its path ነው የሚለን። ያ ማለት ነው ልክ maximum height ኡ ላይ ወይንም ከ path ኡ maximum ላይ ሲደርስ ይለናል። And descends with increasing speed ማለት ነው። ያ ማለት ነው ከዛ ልክ maximum height ኡ ላይ ከደረሰ በኋላ ልክ ከ maximum ኡ height ወደ መልሶ ወደ ground ሲመለስ ግን speed ኡ እየጨመረ ነው የሚሄደው ማለት ነው። ስለዚህ ወደ ላይ የሚሄደውን time of ascent ተብሎ አንዳንድ መጽሐፍት ይናገሩታል። ወደ ታች የሚወርድበትን ደግሞ ምን ተብሎ ይጠራል? Descends ተብሎ ይጠራል ማለት ነው። Descends፣ ያኛው ደግሞ ascent ተብሎ ይጠራል ማለት ነው። ስለዚህ ወደ ላይ ሲሄድ እየቀነሰ ወደ ታች ሲወርድ ደግሞ እየጨመረ ይሄዳል ማለት ነው። ነገር ግን ወደ ታች ሲወርድ ግን መጀመሪያ እስከወረወርንበት speed maximum ድረስ ነው የሚሄደው። አሁንም ይሄን ማወቅ አለብን ከ free fall ላይ እንደተነጋገርነው ማለት ነው። ስለዚህ ይሄን መመልከት እንችላለን። ስለዚህ ይህን በምንመለከትበት ጊዜ initially በ Vi ወይንም initial velocity ከ ground አንጻር በ theta i፣ ይሄ angle ኡ ጋር ከ ground ኡ ጋር የሚሰራው angle ማለት ነው theta i ማለት። እና ይሄ theta i ወይንም ይሄ Vi የሚባለው ማለት ነው ወይንም initial velocity ያችን ወደ ሁለት component split ይሆናል ወይንም resolve ይደረጋል። ያ ማለት ነው ወደ Vxi እና ወደ Vyi ማለት ነው። ያ ማለት Resolving ን ከ vector ላይ ከዚህ ቀደም እንደተነጋገርነው ማለት ነው። ስለዚህ resolve ይደረግና ይሄንኛውን ከዚህ ቀደም እንደተነጋገርነው ይሄንን resolve ሲደረግ ምን ይሆናል? Vyi ማለት ይሄኛው ነው። ይሄና ይሄ opposite ስለሆኑ ተመሳሳይ ነው። ስለዚህ ምን ይሆናል ማለት ነው? Vi sine theta i ይሆናል ማለት ነው። Vyi ማለት ከዛ Vxy ደግሞ ማለት ምን ማለት ነው የሚለውን ነገር ስንመለከት ደግሞ Vi cos theta i ብለን እንሰይመዋለን ማለት ነው። ስለዚህ እንደዚህ እያለ እየቀጠለ እየቀጠለ ይሄድና በነገራችን ላይ አሁን እዚህ ላይ ማወቅ የሚጠበቅብን አሁንም inclined projection ቢሆንም ማለት ነው horizontal component of the velocity is constant ነው ማለት horizontal component ኡ ምንም አይቀየርም ማለት ነው። እዚህ ላይ አሁን horizontal component ኣችን length ኡ ከዚህ እስከዚህ ድረስ ያለው length፣ ከዚህ እስከዚህ ያለው length throughout the motion፣ ያ ማለት motion ኑ እስከሚያልቅበት ድረስ ያለው በሙሉ horizontal component of our initial velocity is constant ነው ማለት ነው። ስለዚህ ይሄን ማወቅ ይጠበቅብናል ማለት ነው። ነገር ግን velocity ያችን along y axis ማለት ነው። በ y axis ላይ ያለው velocity ግን እየቀነሰ እየቀነሰ ነው የሚሄደው። እዚህ ላይ አሁን ቀነሰ። ከዛ በኋላ maximum height ላይ ሲደርስ the y component ወይንም vertical component of the velocity zero ነው። ያ ማለት Vy is equals to zero ያለው ለዛ ነው ማለት ነው። ነገር ግን Vxi ግን constant ነው። Vx ማለት constant ነው ማለት ነው። ምንም የሚቀየር ነገር የለውም። ያ ማለት Vx እና Vxi ማለት እኩል ናቸው። ምንም የሚቀየር ነገር የለም። አሁንም maximum height ላይ ሲደርስ ማወቅ የሚጠበቅባችሁ Vyi ወይንም vertical component ኡ ነው እንጂ ዜሮ የሚሆነው horizontal component ኡ ዜሮ አይሆንም ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ይህንን ያው መመልከት እንችላለን። Vix ማለት Vi cos theta i ማለት ነው። ይህን resolve ማድረግ ማለት ነው። Initial velocity ያችንን ወደ ሁለት component resolve ማድረግ ነው። Resolving ከዚህ ቀደም ብዙ አውርተንበታል ስለ vector ላይ ማለት ነው። ሌላው Viy ወይንም ደግሞ ወደ y component ደግሞ resolve ሲደረግ Vi sine theta i ይሆናል ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ሌላው ምንድን ነው? ልክ maximum height ላይ ሲደርስ ማለት ነው። Maximum height ላይ ሲደርስ ምንድን ነው? Maximum height ላይ ሲደርስ እዚህ ላይ ምንድን ነው? Vyi ነው ዜሮ የሚሆነው ብዬ ቅድም ተናግሬያለሁ። ነገር ግን Vx እና Vix እኩል ይሆናል Vi cos theta i ነው የሚሆነው፣ constant ነው ማለት ነው። እዚህም የሚኖረው horizontal component ኡ፣ እዚህ ላይ የሚኖረው horizontal component፣ እዚህም የሚኖረው horizontal component unchanged ነው፣ constant ነው ማለት ነው። ነገር ግን የሚቀያየረው ምንድን ነው ማለት ነው? Vertical component ማለት ነው። ለምንድን ነው unchanged የሆነው? There is no acceleration in horizontal direction፣ ያ ማለት በ horizontal direction acceleration የለም ማለት ነው። ያ ማለት ምክንያቱም constant velocity ስለሆነ ያለው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ሌላው ምንድን ነው? Vy ማለት vertical component of our velocity ማለት ነው። Is equals to እንልና በእያንዳንዷ ሰከንድ ውስጥ ወይም በዚህን time ምን ያክል vertical velocity ያለን ተብሎ ስንጠየቅ ይህን ነው የምንጠቀመው፣ Vi y minus gt የሚለው ማለት ነው። ይህን ከዚህ ቀደም እናውቀዋለን። V initial minus gt በ free fall ጊዜ ማለት ነው። በዚህ ጊዜ ልዩነቱ ምንድን ነው? y መጨመር ማለት ነው። Vi y ማለት በዚህ ጊዜ ደግሞ resolve የተደረገችውን ነው የምንወስደው። Vi y ማለት Vi sine theta i ብለን ነው የምንሄደው። Vi sine theta i ያደረግን ከዛ minus gt ነው የምንለው። ለምን minus እንተጠቀምን? ምክንያቱም our object is thrown in vertical direction ነው። በ vertical direction ነው upward ነው እየወረወርን ያለ ነው። ስለዚህ minus ያደረግነው ለዛ ነው ማለት ምክንያቱም gravity ወደ ታች ስለሆነ ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ስለዚህ በዚህን time ምን ያክል vertical velocity ያለን ስንባል የምንጠቀመው የትኛውን ነው? Velocity as function of time፣ ይህንን ፎርሙላ እንጠቀማለን ማለት ነው። ነገር ግን ለምሳሌ በዚህን ሰከንድ ምን ያክል horizontal component አለን ስንባል constant ነው። መጀመሪያ ላይ የተሰጠንን horizontal component ነው የምንወስደው ማለት ነው። ሌላው ምንድን ነው? The initial x and y component of the velocity are ነው የሚለን። አሁንም እየደገምነው ነው። ይሄንን initial velocity ያችን የ velocity ያችን initial component ኡ ማለት ነው። ያ ማለት x እና y component ኡ ማለት ነው። ይሄ x component ኣችን ምንድን ነው? Vi cos theta i ነው የምናደርገው። ይሄኛው ደግሞ Vi y ማለት በ y component ላይ ያለው ወደ y component resolve ሲደረግ የኛ initial velocity ያችን ማለት ነው Vi sine theta i ብለን resolve እናደርጋለን ማለት። ስለዚህ ይሄ initial velocity ያችን ወደ x እና y resolve ሲደረግ ወደ component form ሲገለጽ ሲቀየር ማለት ነው። ይሄንን ማወቅ አለብን ማለት ነው። ሌላው ምንድን ነው? X component ማለት ወደ horizontal Component ኣችንን ደግሞ እንዴት እንፈልገዋለን የሚለውን ነገር መመልከት እንችላለን። Horizontal component ማለት displacement ኣችንን ማለት ነው። Horizontal displacement ኣችንን እንዴት ነው የምንፈልገው የሚለውን ነገር እናያለን ማለት ነው። ይሄ ነው እንግዲህ ከዚህ ቀደም እንደምናውቀው ይህንን equation ከ uniform accelerate motion equation ላይ እናውቀዋለን። ይሄ ማለት xF is equals to xi plus Vxi t plus half of ax t square እንደሚሆን እናውቃለን። ይሄ በ x direction የሚኖረን component ነው ማለት ነው። በ x direction የሚኖረን displacement ማለት ነው። በ x direction ለምሳሌ አሁን ይሄኛውን እንደዚህ አድርጌ እንትን ብለው ልክ እንደዚህ ያለ ነው አይደል እያወራን ያለ ነው። ስለዚህ እኛውን እያወራን ያለን የትኛውን ነው? ይሄ horizontal ኧን ማለት ነው። Vertical ከተባለ ይሄኛው ነው። ነገር ግን እኛ አሁን horizontal ነው እያወራን ያለ ነው። ስለዚህ ይሄን ማወቅ አለብን ማለት ነው። እና እዚህ ላይ ግን ማወቅ የሚጠበቅብን ነገር ምንድን ነው? ለምሳሌ ይሄ initial ኣችንን ዜሮ ብለን እንሄድ፣ ምክንያቱም ከ origin የተነሳ ነው ብለን እናስብና ማለት ነው። ሌላው ነገር ደግሞ በ x component ላይ ያለው acceleration ኣችን ደግሞ እዚህ ላይ ዜሮ ነው። x ማለት እኮ የለንም ብለን ነው። ምክንያቱም በ horizontal component ላይ acceleration የለም። ምክንያቱም velocity ያችን constant ነው። Horizontal component of our velocity is constant ብለን ከዚህ ቀደም ተነጋግረናል። ስለዚህ xi እኩል ይሆናል ዜሮ፣ x እኩል ይሆናል ዜሮ ሲሆን x ዜሮ ሆነ ማለት ይሄን በሙሉ ይዞት ዜሮ ይመጣል። ይሄኛው ደግሞ ዜሮ ሆነ ማለት ነው xF is equals ምን ይመጣልናል ማለት ነው? Vxi times t ይሆናል ማለት ነው። Vxi ማለት ምን ማለት ነው የሚለውን ነገር ደግሞ ከዚህ ቀደም እናውቃለን። Vi cos theta i መሆኑን እናውቃለን። ስለዚህ substitute ስናደርገው በ Vxi ቦታ Vi cos theta i ን resolve የተደረገችዋ ማለት ነች ስንወስድ times t ስናደርግ ይሄ ምን ተብሎ ይጠራል? Horizontal displacement ተብሎ ይጠራል ማለት ነው። በዚህን time ምን ያክል horizontally ተጓዘ ተብለን ስንጠየቅ ማለት ነው። ልክ እንደዚህ ለምሳሌ አሁን ልክ እንደዚህ ከሆነ ለምሳሌ አሁን እዚህ ላይ አሁን ለምሳሌ በሁለተኛው ሰከንድ ምን ያክል horizontal range ተጓዘ ስንባል እዚህ ላይ ለምሳሌ 2 ሰከንድ እዚህ ላይ ከሆነ ከዚህኛው ተነስተን እስከዚህኛው ድረስ ያለውን range እንፈልጋለን ማለት። ስለዚህ ይህንን ማወቅ አለብን ማለት ነው። ስለዚህ በዚህን time ምን ያክል horizontal component horizontal displacement አለን ስንባል የምንጠቀመው ይሄኛውን ፎርሙላ ነው ማለት ነው። ይሄንን ለወደፊት እናየዋለን ስለ range ምናምን ስለምናወራ ማለት ነው። ሌላው ምንድን ነው? Repeating with the y component ነው። አሁን x component ነበረ የሰራነው። አሁን ደግሞ በ y direction ላይ ያለችዋ ማለት ነው። Y displacement ማለት ነው፣ ወይንም height ብለን የምናውቀው ማለት ነው። ያንን እንዴት ነው እንትን የምንለው ስንል repeating with y component from the equation ነው። ይሄን equation መጠቀም ማለት ነው። ይሄን equation መጠቀም ይሄ ደግሞ ከ free fall ጋር ከዚህ ቀደም ያየነው ማለት ነው። በ free fall ላይ ከዚህ ቀደም አውርተን ነበረ። Free fall ላይ ስንመለከተው ልክ እንደዚህ ያለ equation ነበር የተጠቀምነው ወይንም anyhow ግን uniformly accelerate motion equation ነው እየተጠቀምን ያለ ነው ማለት ነው። እና አሁንም ከ origin ላይ ስለሆነ የተነሳ ነው yi ን ዜሮ ብለን እንሄዳለን ማለት ነው። ሌላው ምንድን ነው? Acceleration ኣችን ደግሞ ወደ ላይ ስለሆነ እየወረወርን ያለ ነው። ወደ ላይ የሚወረወር ከሆነ acceleration ኣችን ከ minus gravity ጋር እኩል ነው የሚሆነው ይሄንን ማለት ነው። ከዛ substitute ስናደርገው ምን ይመጣልናል? yF is equals to Vyi t minus half of gt square የሚለውን ፎርሙላ ይሰጠናል ማለት ነው። ይሄ ምንም አዲስ ነገር የለውም። ከዚህ ቀደም free fall ላይ ብዙ አውርተንበታል። ልዩነቱ ምንድን ነው? ወደ ሁለት component resolve መደረጉ ነው። Velocity ያችን አንድ velocity ሳይሆን የተሰጠንን velocity ወደ x እና ወደ y component resolve ማድረጉ ነው እንጂ ሌላ ምንም አዲስ ነገር የለውም ማለት ነው። ስለዚህ እዚህ ላይ ማወቅ ይጠበቅብናል ማለት ነው። እዚህ ላይ እንግዲህ Vyi ን የሚለውን እንግዲህ ከዚህ ቀደም Vi sine theta ን መተካት ትችላላችሁ ማለት ነው። ስንተካው እንዴት ይመጣል አሁን የምናየው ነው። The x and y component of the velocity ነው የሚለን at any instant of time ማለት ነው። ያ ማለት ነው በማንኛውም ጊዜ ወይ በማንኛውም ሰዓት በዚህን ሰከንድ ምን ያክል velocity ያለን ተብለን ስንጠየቅ x እና y component ኡ ማለት ነው። x component ኡን የምንጠቀመው ይሄን ፎርሙላ ነው። Constant ነው። አሁን የምነግራችሁ ነገር በ x component ላይ ያለውን በማንኛውም time ተብለን ስንጠየቅ initial velocity ያችንን horizontal component ኡን ብቻ constant ነው፣ ምንም የሚቀየር ነገር የለም። ያንኑ ነው የምንወስደው፣ ምንም መደናገር የለብንም ማለት ነው። ስለዚህ ይሄ የሆነበት ምክንያቱም acceleration ያለው በ vertical direction እንጂ በ horizontal direction acceleration የለም ብለን ስለተነጋገርን ማለት ነው። ስለዚህ there is no acceleration ነው የሚለን in horizontal direction ማለት ነው። በ horizontal direction acceleration የለም። Acceleration የለም ማለት ነው change in velocity የለም ማለት ነው፣ ወይንም constant ነው velocity ያችን ማለት ነው። ስለዚህ ይሄን ማወቅ አለብን ማለት ነው። ሌላው በ y component ላይ ወይንም በ y direction የሚኖረውን velocity ፈልጉ ስንባል በ y direction ላይ ግን Acceleration አለ። ያ ማለት velocity change ያደርጋል ማለት ነው። ከሆነ time ወደ time፣ ከ time time እየቀያየረ ነው የሚሄደው velocity ያችን ማለት ነው። ስለዚህ እንዴት እንፈልጋለን? ይሄን ፎርሙላ ነው የምንጠቀመው አሁንም። ያ ማለት Vi እንትን Vy is equals to VIY minus gt የሚለው ማለት ነው። Velocity as function of time ነው የምንጠቀመው እዚህ ላይ ማወቅ የሚጠበቅብን ማለት ነው። ይህን ከዚህ ቀደም እናውቀዋለን። አዲሱ ነገር ምንድን ነው? VIY ን resolve አድርጎ መተካት ብቻ ነው። VIY ማለት ነው VI sine theta i ማለት ነው። ከዚህ ቀደም እዚህ ላይ አውርተነዋል። ከዛ በኋላ ምን ማድረግ ነው? Minus gt ማለት ነው። ለምን minus ሆነ? ምክንያቱም gravity ወደ ታች እንጂ ወደ ላይ አይደለም ማለት ነው። እኛ ግን እየወረወርን ያለ ነው ልክ እንደዚህ ነው። እንደዚህ ያለ path ነው። ወደ ላይ ነው የተወረወረ። ከዛ maximum height እዚህ ላይ ይደርሳል፣ ተመልሶ ወደ መሬት ይመለሳል ብለን ነው እያወራን ያለ ነው ማለት ነው። ሌላው ምንድን ነው? The x and y component of the displacement at any instant of time ነው የሚለን። አሁን ቅድም ያወራነው ምንድን ነው? በሆነ time፣ በማንኛውም time velocity ያችን ስንት ነው፣ x component እና y component ኡ የ velocity ያችን ስንት ነው ተብለን ስንጠየቅ ይሄንን equation እንጠቀማለን ብለን ነበር ያወራነው። አሁን ደግሞ displacement ኣችን እሳ x እና y displacement ኣችን ስንት ነው ተብለን ስንጠየቅ ምን አይነት ነው የምንጠቀመው የሚለውን ነገር እንመለከታለን ማለት ነው። ከዚህ ቀደም አውርተነዋል። x is equals to ወይንም horizontal ወይንም x component of our displacement ማለት ነው። የ displacement ኣችን x component ኡ እንዴት ነው የሚፈለገው? Vxi times t ነው። Vxi ማለት ነው constant ነው ብዬ ተነጋግሬያለሁ አሁን ቅድምም። ከ initial velocity ያችን horizontal component ኡ ጋር ተመሳሳይ ነው በማንኛውም time ማለት ነው። ስለዚህ ይኸው substitute ያደረግን Vi cos theta i times t ያደረግነው ማለት ነው። T ያደረግነው። ከዛ በኋላ ይሄ በማንኛውም ሰዓት horizontal displacement ኣችን ምን ያክል ነው ተብለን ስንጠይቅ ይህን equation እንጠቀማለን ማለት ነው። Y component ኡ ስንባል ደግሞ የምንጠቀመው ይሄንን ነው። Vy I times t minus half of gt square የሚለውን ማለት ነው። Vy I ማለት ነው Vi sine theta i ማለት እንደሆነ ከዚህ ቀደም አውርተነዋል እዚህ ላይ ማለት ነው። Then times t እናደርጋለን። Then half of gt square ብለን የ y component የ displacement ኣችንን y component መፈለግ እንችላለን ማለት ነው። ስለዚህ from the equation ነው የሚለን። እንግዲህ አሁን ሌላ equation derive ለማድረግ ነው። From the equation x is equals to ያ ማለት ነው horizontal ሌሎች አስፈላጊ የሆኑ ነገሮችን ለመስራት አሁን ስራችንን እየጀመርን ነው ማለት ነው። እስካሁኖቹ እንደ መግቢያ ነው እየተጠቀምን የነበረው። አሁን x equals to ምን አደረግን? Vxi t is equals to ይሆንና ይሄ ማለት ነው። ምክንያቱም Vxi ማለት Vi cos theta i ስለሆነ times t። አሁን እኛ ይችን time ን መፈለግ አለብን ነው። ይቺ time ማለት ነው ልክ ከዚህ ተነስተን ለምሳሌ አሁን ይሄ ኳሳችን ቢሆን፣ ይሄ ground ቢሆን፣ ኳሳችን ወደዚህ ተወረወረና እዚህ ድረስ እዚህ ለመድረስ የሚፈጅበት time ማለት ነው። እዚህ ለመድረስ ይሄን path ተከትሎ እዚህ ለመድረስ የሚፈጅበት time ይቺ t ትባላለች። እኛ ግን t ን ለመፈለግ ምን እናደርጋለን ማለት ነው? Over ይቺኛቱን t ን ማለት ነው over V cos theta i፣ እዚህ መተንም x over እናደርግና Vi cos theta i ማለት ነው። ስለዚህ ይሄው ይሄን equation አመጣ። አንድ in terms of የገለጽነው theta እንትን I mean t ን በዚህ አይነት ገለጽነው ማለት ነው። ስለዚህ እቺ t ደግሞ ለበኋላ ታስፈልገናለች። እችን ማወቅ አለብን ማለት ነው። ስለዚህ substituting this equation ነው የሚለን። ይሄን equation እንግዲህ አሁን ያመጣነው ነው። ወደ ማን እንተካዋለን? ወደዚህኛው component እንተካዋለን ማለት ነው። እንዴት ነው የምንተካው? ምክንያቱም እዚህ ላይ t አለ፣ እዚህ ላይም t አለ አይደል? ስለዚህ x over Vi cos theta i የምትለዋን equation መተካት እንችላለን እዚህ ላይ ማለት ነው። እዚህም በ t ቦታ እዚህም በ t ቦታ ስንተካው ምን አይነት ይመጣልናል የሚለውን እንመልከት። ይህ አይነት ይመጣልናል። Y is equals to Vi sine theta i times እናደርግና t ነበር አይደለ? እዚህ ላይ t በ t ቦታ ማን እንተካ? X over Vi cos theta i ይመጣል። ከዛ minus አደረግንና one over two g የሚለውን ይሄው ከዚህ ቀደም ጽፈነዋል። ከዛ t square የምትለዋ በ t ቦታ ማንን እንተካለን? X over Vi cos theta i the whole square አደረግን ማለት ነው። ይሄ ምን እንዲመጣልን ተፈልጎ ነው ይሄ ሁሉ የሚለውን ነገር አሁን ይነግረናል ማለት ነው። Finally ይለናል መጨረሻ ላይ የምናገኘው equation y is equals to tan theta i x ይሆናል። ለምን ይሄ ሆነ ስንል መመልከት እንችላለን። Vi በ Vi ይጣፋል በዚህ ጊዜ። ያ ማለት sine theta i divided by cos theta i ማለት tan theta i ማለት ነው። ምክንያቱም sine theta over cos theta ማለት tan theta እንደሆነ እናውቃለን በ mathematics ኡ ማለት ነው። ከዛ times x አደረግነው እዚህ ላይ times x፣ ከዛ half of g አደረግንና the whole አደረግንና square አደረግን። ከዛ በኋላ ምን ይመጣልና Vi cos theta i the whole square ሆኗል አይደለ? ይሄ ምን ይመጣል? ከዚህ በኋላ ይሄን square ማድረግ ይሄ ውስጡንም square ማድረግ አይደል? ከዛ በኋላ ይሄ square ሲደረግ X ን common ስንወስድ ማለት ነው x ን ወደ ውጭ አስወጣ ነው፣ then gravity ወደ ውስጥ ገባ ማለት ነው። Then ይሄ equation መጣልን። አሁን እንግዲህ ይሄን ማወቅ የሚጠበቅበት ነገር ይሄን እንደ constant term ውሰዱት። ይሄኛውን በ bracket ውስጥ ያለውን አሁን የማሰምርበትን ማለት ነው። ይሄን የማሰምርበትን እንደ constant term ውሰዱት። Y is equals to ይሄንን ለምሳሌ ይሄን a ልበለው፣ ይሄኛውን ደግሞ b ልበለው። ከዛ ምን ይመጣልና y is equals to ax minus bx square የሚል form አመጣልን which is valid for an angle in the range of what this one ነው። እንግዲህ የመነሻችን angle ግን ለምሳሌ አሁን angle ኣችን ልክ እንደዛ አይደለም የምናደርገው፣ ከ ground አንጻር እንትን ብለን ወደዚህ ነው የምንወረውረው አይደለ? ልክ እንደዚህ ነው የምንወረውረው። ይቻን angle ግን መሆን ያለባት እንዴት ነው? ከ0 ዲግሪ እስከ 90 ዲግሪ ድረስ በ open interval ነው። ዜሮንም አያጠቃልልም፣ 90 ዲግሪንም አያጠቃልልም ማለት ነው። እና በዚህ ጊዜ ይሄ equation ምን መጣልን ወደሚለው ስንመለከት ምንድነው y is equals to ax minus bx square የሚል ፎርሙላ መጣልን። ይሄ ማለት ምን ማለት ነው? የ quadratic equation አይነት form መጣልን አይደለ? ይሄ quadratic equation ታዲያ ምን አይነት ነው የሚለውን ነገር ስንመለከት ከዚህ ቀደም mathematics ላይ እንደምናውቀው ይችኛቱ ከዲግሪያችን በፊት ያለችው coefficient negative ከሆነ ግራፋችን እንዴት ነው የሚሆነው? Downward ነው የሚሆነው አይደለ? Open downward ነው የሚሆነው። ልክ እንደዚህ ያለ ነው የሚሆነው። ነገር ግን ይችኛቱ positive ሆና ቢሆን ኖሮ ልክ እንደዚህ ያለ ነበር የሚሆነው። ልክ እንደዚህ ያለ ማለት ነው። ልክ እንደዚህ ያለ ነበር የሚሆነው። ልክ እንደዚህ ያለ ማለት ነው። Mathematics ላይ ነው ይሄን በደንብ የምናውቀው ማለት ነው። ስለዚህ ይሄ ማለት ምን ማለት ነው ax minus bx square የሚለውን ግራፋችን parabola ሆኖ downward መሆኑን ይነግረናል ማለት ነው። ይሄ which is the equation of parabola concave down ነው የሚለን አሁን ቅድም ያወራሁት ማለት ነው። Passing through the origin ማለት ነው። ከኦሪጂኑ ላይ ነው የሚያልፈው። ደግሞ አሁንም ማወቅ የሚጠበቅብን ከኦሪጂኑ ለምሳሌ ይሄ ልክ እንደዚህ ከነበረ ይሄ origin ኣችን ነው። ከ origin ተነሳ ልክ እንደዚህ ያለ ነው የሚሆነው ማለት ስለዚህ ይሄንን ነው የሚነግረን ማለት። ስለዚህ ይሄ ምን ማለት ነው የሚለውን ነገር ስንመለከት quadratic function ነው የመጣልን ማለት ወይ ደግሞ quadratic equation ነው የመጣልን ማለት ነው። ይሄንን ማወቅ አለብን ማለት ነው። ያው ግራፉ እንዴት ይመጣል የሚለውን ነገር ለማረጋገጥ ነው ይሄን ሁሉ መስራት ያስፈለገው ማለት ነው። ሌላው the magnitude of the velocity at any instant of time ነው የሚለን። እንግዲህ በማንኛውም instant of time velocity ያችንን ፈልጉ ከተባልን magnitude ኡ ማለት ነው። እንዴት ነው የምንፈልገው ስንል Vy ን እና Vx ን እንትን ማድረግ ማለት magnitude መውሰድ ነው አይደለ? ከዚህ ቀደም እናውቀዋለን square root ብለን Vx square plus Vy square እንደምንለው ማለት ነው። ይኸው V equals to the square root of Vx square plus Vy square ብለን ጨረስን ማለት ነው ስራችን። Vx ን ከዚህ ቀደም constant ነው ብያለሁ። Vi cos theta i እንደሆነ እናውቃለን። ይሄኛው ደግሞ Vy i ማለት ማለት ነው Vy ማለት ማለት ነው Vi y minus gt እንደሆነ ከዚህ ቀደም ተነጋግረናል። Then በዛ ከሰራን በኋላ ይሄን መፈለግ እንችላለን ማለት ነው። Then since the velocity is tangent to the trajectory at any instant, the angle theta that makes with the horizontal can be obtained from Vx and Vy as ነው የሚለው። ይሄ ምንድን ነው? በማንኛውም instant time ማለት ነው። እዚህ ላይ ለምሳሌ አሁን እዚች ላይ የምኖረን ለምሳሌ ልክ እንደዚህ እንደዚህ እያለ ነው የሚሄደው አይደለ? ልክ እንደዚህ እንደዚህ እያለ ይሄ velocity ያችን ነው። ይችኛቱን theta እንዴት እንፈልጋለን ነው የሚለው ማለት ይችን theta እንዴት እንፈልጋለን ስንል tan theta is equals Vy divided by Vx እያለ ነው የምንሰራው ማለት ነው። አዲስ ነገር የለውም ይሄንም ማለት ነው። ምክንያቱም እዚህ ላይ አሁን ለምሳሌ ስንሄድ ደግሞ እንደዚሁ ልክ እንደዚህ ይሆናል። Horizontal component ኣችን አሁንም constant ነው። Acceleration velocity ያችን ደግሞ ልክ እንደዚህ ያለ form ነው የሚኖረው። ስለዚህ ምን ምን እናደርጋለን? ይሄንን ልክ እንደዚህ እያደረግን እንሄዳለን ማለት ነው። ይሄንኛውን theta ማለት ይችን theta እንዴት እንፈልጋለን የሚለው ነገር ስለዚህ በማንኛውም ሰዓት የ velocity ያችንን direction ፈልጉ ከተባል የምንጠቀመው tan theta is equals to Vy divided by Vx እያልን ነው ማለት ነው። ያ ማለት theta ን ስንፈልግ ምን እናደርጋለን ማለት ነው? Tan inverse of ብለን Vy divided by Vx ብለን የምናገኛት theta በማንኛውም instant የኛ velocity የሚሰራውን angle ነው የሚነግረን ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን። እናመሰግናለን።